ሰላም ቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ የሰራሁት የትሪፖ ወጥ አሰራር ነው። ትወዱታላችሁ። ወደ አሰራሩ like እያደረግን እንጀምር ቪዲዮውን። መጀመሪያ ድስት እንጥድና 3 የሾርባ ማንኪያ የደቀቀ ሽንኩርት እንጨምራለን። ከዛም በደንብ አድርገን እናበስለዋለን። ሽንኩርቱ እየበሰለ ጨጓራውን እንከትፈዋለን። ባያችሁት መልኩ ነው የምንከትፈው። ሽንኩርቱ እየበሰለልን ነው። እንደምታዩት ከለሩ እየተቀየረ ነው፣ እየበሰለ ነው። አሁን በደንብ በስሏል። ዘይት እንጨምርበታለን። ዘይት የሚበቃንን ያህል ከጨመር የሚያስፈልጉን ቅመሞችን እንጨምራለን። እሱም እርድ፣ ኮረሪማ፣ የመጥበሻ የስጋ መጥበሻ ተጠቅሜያለሁኝ። ቁንዶ በርበሬም ተጠቅሜያለሁ። እሱም በደንብ አድርገን ካማሰልን በኋላ በቀጫጭኑ የተከተፈ ካሮት ነው የጨመርኩበት። እንደምታዩት በደንብ አድርጌ እያማሰልኩት ነው። ከዛ የተፈቀፈቀ ቲማቲም ልጣጩን አንስቼለታለሁ፣ እሱን እጨምራለሁ። ቲማቲሙን ካበሰልኩት በኋላ ጨጓራውን እጨምርበታለሁ። ጨጓራው በደንብ አድርጌ ነው ያጠብኩት። ማጠብ ማጠብ አይገልጸውም። በጣም በደንብ አድርጌ ነው ያጠብኩት። እሱን እጨምርበታለሁኝ። ተመልካቾቼ ጨጓራውን ሳጥብ ያው ለመቅረጽ ስላልተመቸኝ ነው ያልቀረጽኩት። ካጠብኩኝ በኋላ በደንብ አድርጌ ካጠብኩት በኋላ ቀቅየዋለሁ ረዘም ላለ በደንብ እስከሚበስል ድረስ። ከዛ በኋላ ነው የከተፍኩትኝ። አሁን ደግሞ እጨምራለሁኝ ውሃ በደንብ የተወሰነ የቀረውን እንዲያበስልልን። ከዛ ማማስዬ ከድንና የተወሰነ ይበስላልኝ። እንደምታዩት እየበሰለ ነው። ጨጓራውን ከማስገባቴ በፊት ነጭ ሽንኩርት ተጠቅሜያለሁ የተወሰነ ቅቤና ዝንጅብል መጠቀም ትችላላችሁ። እኔ ለጊዜው ስላላስፈልገኝ አልተጠቀምም። ከበሰለልን በኋላ መጨረሻ ላይ ያው ጨው ነው የምንጨምረው። ጨውንም በደንብ አድርገን እናዋህደዋለን። አሁን አንድ መጨረሻ ላይ የቀረን ነገር አለ። እሱም ቃሪያ ነው። በጣም እንዲበስል ስላልፈለኩኝ መጨረሻ ላይ ነው የምጠቀመው። እንደምታዩት ቃሪያ ጨምሬያለሁ። ቃሪያው ብዙም ሳይበስል ነው የማወጣው። እንደምታዩት ትሪፓችን ደርሷል። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ስሩና ሞክሩት። እስካሁን ቤተሰብ ያልሆናችሁ subscribe የሚለውን በመንካት የምለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ ደግሞ የደወል ምልክቷን ይጫኑ። እስካሁን አብራችሁን ስለቆያችሁ አመሰግናለሁ። ቻው ቻው።